ሰላም ጤና ይስጥልኝ ውድ የሀበሻ Expat YouTube channel ቤተሰቦች፣ እንደምናላችሁ። እንደተለመደው ሀበሻ Expat ለእናንተ ወቅታዊና ትምህርት ሰጪ መረጃዎችን ከአስተማማኝ ምንጮች በማጣራት ያቀርባል። ዛሬም የኢትዮጵያ ፕሬስ ድርጅት የዱባይ መንገደኞች ስቃይ በሚል ርዕስ ነሐሴ 24 ያወጣውን ጽሑፍ እንደሚከተለው አቀርብላችኋለሁ። ኢትዮጵያዊ ነኝ ማለት ስለሚያሳቅቀኝ ኤርትራዊ ወይም ሶማሊያዊ ተወላጅ ነኝ እላለሁ የምትለዋ ወጣት መሰለች ወርቁ በተደጋጋሚ ወደ ዱባይ ስትመላለስ የኢትዮጵያውያንን ስቃይ ማየት እንዳንገፈገፋት ትናገራለች። እንደ መሰለች ገለጻ የዜጎችን ሰቆቃ ማየቱ ከኢትዮጵያ አየር መንገድ የመንገደኞች ተርሚናል ይጀምራል። ከኦሮሚያ ክልል ከጅማ፣ ከደቡብ ብሔር ብሔረሰቦችና ሕዝቦች፣ ከሐዋሳና ከወላይታ፣ ከአማራ እንዲሁም ከሌሎች ክልሎች በተለይም ከከሚሴ አካባቢ በደላሎች የተጭበረበሩ ሴቶች አዲስ አበባ ደርሰው ወደ ዱባይ እስኪሳፈሩ ያለበቂ ምግብና ውሃ እየተሰቃዩ ይጠብቃሉ። በአንድ ክፍል ታጉረው ለቀናት ይቆያሉ። ጽዳታቸው ሳይጠበቅ፣ የተቀቡትን ቅቤ ሳይታጠቡ ደላላው የጉብኝት ቪዛና የመሄጃ ትኬት ብቻ ሰጥቷቸው ቦሌ አየር ማረፊያ ጥሏቸው ይሄዳል። እንደ ሌላው ሰው ለመሳፈር ሲጠጉ መጓዝ እንደማይችሉ ሲነገራቸው እንባቸውን ማፍሰስ ይጀምራሉ። ከሀገራቸው ወደ ዱባይ ለመሄድ መውጣታቸውን፣ ቤተሰብ መተዳደሪያ በሬውንና መሬቱን ሸጦ እንደላካቸው ይገልጻሉ። የሚሰማቸው የለም። የጸጥታ ኃይል ለጉብኝት ከሆነ ትኬቱ ደርሶ መልስ መሆን አለበት እያለ እንዲመለሱ ሲያስገድዳቸው መሬት ላይ እየተጎተቱ አልወጣም፣ ብትፈልጉ ግደሉኝ በማለት ያለቅሳሉ። በዚያ ያሉ የጸጥታ ኃይሎች ያመጣችሁ ደላላ ማን ነው ብሎ ሴቶቹን አረጋግቶ ከመጠየቅ ይልቅ አመናጭቆ ማስወጣትን ይመርጣል። ያንን አምባጓሮ መሰል ትዕይንት ሲያዩ ቆይተው የተሳፈሩት እነመሰለች ዱባይ ሲደርሱ የደርሶ መልስ ትኬት ተቆርጦላቸው አብረዋቸው የተሳፈሩት ሴቶች ደግሞ ዱባይ ሲደርሱ ተቀባይ አጥተው የዱባይ ፖሊሶች ሲያዋክቧቸው ይመለከታሉ። ሌሎች ግራ የተጋቡ እርዳታ ያጡ ኢትዮጵያውያን ሴቶችንም ያገኛሉ። አንዳንዶቹ በዚያው በዱባይ አየር መንገድ የሚቀበላቸው አጥተው የሚጠጣ ውሃና የሚመገቡት ምግብ ለማግኘት ዓይናቸውን እያንከባለሉ የሀገራቸው ሰው መጥቶ እንዲረዳቸው ቢመኙም የሌላ ሀገር ሰው መስለው ያልፋሉ። እንደ መሰለች ገለጻ እነሱን ለመርዳት ካነጋገሯቸው ያመጣሻቸው ደላላዋ አንቺ ነሽ በሚል ወደ እስር ቤት እስከ መወሰድ ይደርሳል ይላሉ። ኢትዮጵያውያኑንም ልርዳችሁ በማለት ሲጠጓቸው አልለቅሽም፣ ቤትሽ ውሰጂኝ፣ አኑሪኝና አስቀጥሪኝ በማለት ከአቅም በላይ የሆኑ ጥያቄዎችን ያቀርባሉ። ይህንን በመፍራት እነመሰለች መተኛ አጥተው በቅዝቃዜ ሴራሚክ ላይ እያደሩ የሚንገላቱትን ኢትዮጵያውያን ያነጋገሯቸው ተጓዦች ወደ አየር መንገዱ የሚሄዱት ዱባይ ደርሰን በቤት ሰራተኝነት ሰርተን ቤተሰባችንና ራሳችንን እንለውጣለን ብለው ነው። ደላሎቹ የሚነግሯቸው ይህንን ቢሆንም የሚሄዱት በጉብኝት ቪዛ ሲሆን እዚያ ሲደርሱ ኢትዮጵያ ውስጥ እንዳለው ሁሉ የቤት ሰራተኛ በደላላ መቅጠር የሚፈልግ ሰው እየመረጠ ይወስዳቸዋል። የቪዛ ጊዜያቸው እስከሚያልቅ ወሳጅ ያጡት አንዳንዶቹ ሴቶች የጉበት በሽታ አለብሽ፣ ነፍሰ ጡር ነሽና የተለያዩ ምክንያቶች እየተሰጣቸው ወደ ሀገራቸው እንዲመለሱ ይደረጋል። ጥቂት የማይባሉት ትልቅ ተስፋ አድርገው ወጥተው ዱባይ የሚያገኙት ያልጠበቁት ሲሆንባቸው አእምሯቸው መቀበል አቅቶት እስከ ማበድ ይደርሳሉ። በደህና ከቤት የወጡት ልጆች በሽተኛ ሆነው ሲመለሱም እነመሰለች አይተዋል። ይህንን ለማረጋገጥ የዱባይ በረራ ሲኖር በየቀኑ ከሰኞ እስከ ሰኞ ቦሌ አየር ማረፊያ ሄዶ ማየት ይቻላል። ኢሚግሬሽን መሄድ አትችሉም ከማለት ውጪ የሚሰራው ነገር የለም። ፖሊሶችም መርምረው ሴቶቹን ከሀገራቸው ያስመጧቸውን ደላሎች ከመያዝ ይልቅ ሴቶቹን ሕጋዊ አይደለሽም ብለው ከማባረር ውጪ ምንጩን ማድረቅ አልቻሉም። ሰራተኛና ማህበራዊ ጉዳይ ወደዚህ ሀገር ለመሄድ አይቻልም፣ መሄድ ያለባችሁ ስልጠና ወስዳችሁ በህጋዊ መንገድ መሆን አለበት ከማለት ባሻገር ለስራ ብለው ስለሚንከራተቱት ዜጎች የሚጨነቅ አይመስልም። ኤምባሲዎችና የውጭ ጉዳይ ሚኒስቴር ከውጭ የታሰሩትን ሰዎች ከማስመጣትና አትሂዱ ብሎ ትምህርት ከመስጠት በዘለለ ዜጎች ወደ ውጭ እንዳይሄዱ ደላሎችን በማስቆም በኩል ሚናቸውን እየተወጡ አይደለም ትላለች መሰለች። በሰራተኛና ማህበራዊ ጉዳይ ሚኒስቴር በውጭ ሀገር ስራ ስምሪት የትምህርትና ስልጠና ክትትል ድጋፍ ቡድን መሪ አቶ ወንድሙ ኃይሉ እንደሚገልጹት አሁን ለስራ መሄድ የሚቻለው ወደ ሳውዲ አረቢያ፣ ኳታር እና ጆርዳን ብቻ ነው።
ሆኖም ህጋዊ ጉብኝት በሚል ስም ለቤት ሰራተኝነት ወደ ዱባይ የሚሄዱ መኖራቸው ይታወቃል። ያንን ለመከላከል ከኢሚግሬሽን ጋር በመተባበር ከሀገር እንዳይወጡ ይከለከላሉ። ያም ሆኖ አታለውም የሚያልፉ ያጋጥማሉ። ነገር ግን ተቋሙ በህጋዊ መንገድ ወደ ተፈቀደበት አገር ብቻ እንዲሄዱ በማስተማር ላይ ይገኛል። ለቤት ሰራተኝነት የሚሄዱ ዜጎች ስልጠና ወስደው ተፈትነው ተመልምለው ዝግጁ መሆናቸውን የሚያረጋግጥ ቢጫ ወረቀት ካገኙ በኋላ አሰሪውን ወክለው ከሚፈራረሙ ህጋዊ ኤጀንሲዎች ጋር ውል ገብተው መሆን አለበት። በሰው ሀገር ሄደው ለሚያጋጥማቸው ሁሉ ኤጀንሲው ተጠያቂ ይሆናል። ከዚህ ውጪ በህገወጥ መንገድ የሚሄዱትን ቢቻል ከኤርፖርት እንዲመለሱ ይደረጋል። ከሀገር ከወጡ ግን ማንም ሊያውቃቸው አይችልም ይላሉ። ህገወጥ የሰዎች ዝውውርን ለመከላከል በክልልና በወረዳ ደረጃ ትምህርት እየተሰጠ ነው። በአገር አቀፍ ደረጃ ብሔራዊ ህገወጥ የሰዎች ዝውውርን የሚከላከል ግብረ ኃይል ተቋቁሟል። የሰራተኛና ማህበራዊ ጉዳይ ሚኒስቴርም ህገወጥ የሰዎች ዝውውርን ለመከላከል ይሰራል። በርካታ ህገወጥ ደላሎች ተይዘዋል። እርምጃ እየተወሰደ ነው። ያም ሆኖ ማስቆም አለመቻላቸውን ነው አቶ ወንድሙ የሚገልጹት። በውጭ ጉዳይ ሚኒስቴር የዜጎች መብት ማስከበር ዳይሬክቶሬት ዳይሬክተር አምባሳደር መሐመድ ሰኢድ ማንኛውም ዜጋ በህጋዊም ሆነ በህገወጥ መንገድ ከሀገር ወጥቶ ሲንገላታ የማገዝና የመደገፍ ኃላፊነት የውጭ ጉዳይ ሚኒስቴር ነው። ይህንን ከኤምባሲ ጋር በጋራ እየሰራን ነው። ማንኛውም ሰው ፓስፖርት አውጥቶ ከሀገር አገር መንቀሳቀስ ይችላል። አትሂድ በሚል መከልከል አይቻልም። ዱባይ ያለው ኤምባሲ የተቸገሩ ሰዎችን ለመርዳት ከአቅሙ በላይ ቀንና ሌሊት በመስራት ላይ ነው። ነገር ግን ከእርሱም አቅም በላይ የሚሆኑ ብዙ ነገር አለ። የታሰሩ፣ የታመሙና የጠፉ ሰዎች ይኖራሉ። እነዚያን ሁሉ የማፈላለግና ወደ ሀገር የማምጣት ስራ ይሰራል። ችግሩን ሙሉ ለሙሉ መፍታት በጣም አስቸጋሪ ነው። ብዙ መስራት ይጠይቃል። ህዝቡ አገር ውስጥ እንዲሰራ፣ ደላሎች እንዲታቀቡ፣ ህብረተሰቡ ህጋዊውን መንገድ እንዲመርጥና ህገወጥ ዝውውርን ከምንጩ እንዲደርቅ የማድረጉ ስራ በቂ አይደለም። ግንዛቤ የመፍጠር ስራ ቢሰራም ሰዎች እያወቁም ጭምር በህገወጥ መንገድ ይሄዳሉ። ስራ አጥነት ራሱ ታሳቢ መደረግ አለበት። በጉዳዩ ግዝፈት ልክ መፍትሄ እየተገኘለት አለመሆኑን መተማመን ይቻላል ይላሉ። የፌዴራል ፖሊስ የህዝብ ግንኙነት ኃላፊ አቶ ጄይላን አብዲ በበኩላቸው ህገወጥ የሰዎች ዝውውር እጅግ ከባድና የተወሳሰበ ዓለም አቀፋዊ ችግር መሆኑን ይገልጻሉ። ደላሎች ሳውዲና ዱባይ ተቀምጠው ኢትዮጵያ ውስጥ ያለውን የመንደር ደላላ ሴቶችን ላኩ እያሉ ዜጎችን ይወስዳሉ። ይህን ለመከላከል ፖሊስ ብቻውን የሚችለው አይደለም። የተቀናጀ ስራ ያስፈልጋል። ተጓዦች ኢሚግሬሽን ለምን ትሄዳላችሁ ሲላቸው ለጉብኝት ይላሉ። ማንም ሰው መዘዋወር መብቱ በመሆኑ መከልከል አይችልም ይላል። ፖሊስም የሚሄደውን በሙሉ መመርመር አይችልም። ዜጎች በተለያየ መልኩ ከሀገር ይወጣሉ። ችግሩን ከምንጩ ለማድረቅ ክልሎችና ወረዳዎች፣ ኤምባሲዎችና የውጭ ጉዳይ ሚኒስቴር፣ የፌዴራል ፖሊስና ሰራተኛና ማህበራዊ ጉዳይ ሚኒስቴር፣ ሌሎችም አካሎችን ርብርብ ይጠይቃል ይላሉ አቶ ጄላን። በአውሮፕላን ከሚሄደው ባሻገር በአይሱዙ ተጭኖ በእግሩ የሚሄደው ሰው ቁጥር ቀላል አይደለም ካሉ በኋላ ፖሊስ አንዳንድ ደላላ ለመያዝ ብዙ ደክሞ ምናልባትም ዓመት ፈጅቶበት ሊይዝና ለሕግ ሊያቀርብ ይችላል። ሆኖም ስራው ከከፍተኛ ብርና ከብዙ ሰዎች ጋር የተያያዘ በመሆኑ አንዱ ሲያዝ ሌላ አዲስ አዘዋዋሪ ደላላ ይተካል። የፖለቲካና የመንግስት አመራሮች፣ የክልል የወረዳና የፌዴራል አመራሮች ግዴታቸውን መወጣት አለባቸው። ፖሊስ የሚችለውን እየሰራ ቢሆንም አባይን በጭልፋ ያህል ነው። ፖሊስ ቢያስቀጣ የተወሰኑ ሰዎችን ነው በማለት ችግሩን ከምንጩ ለማድረቅ ፖሊስ ኃላፊነቱን በመወጣት ላይ ቢሆንም የሁሉንም አካላት ተሳትፎ እንደሚጠይቅ ነው የተናገሩት። እንግዲህ የዚህ መረጃ ምንጭ አዲስ ዘመን ሲሆን ጽሁፉን ያዘጋጀው ወይም ያዘጋጀችው ምህረት ሞገስ ነው ወይም ናት። ሀበሻ ኤክስፐርት እንደዚህ አይነት መረጃዎች ለእናንተ ስናቀርብ ህገወጥ ዝውውር ሁልጊዜም አጥብቀን የምንቃወመው ነው። እዚህም ሀገር ላይ ያላችሁ እንዲሁም በኢትዮጵያና በተለያየ የዓለም ክፍል ያላችሁ ወንድም እህቶቻችን በህገወጥ መንገድ የሚደረግ የሰዎች ዝውውር እጅግ አስከፊ ስለሆነ ይህንን መረጃ ለወንድሞቻችሁ ለእህቶቻችሁ በማካፈል በህጋዊ መንገድ ብቻ ዜጎች እንዲጓዙ፣ በሚጓዙበትም ጊዜ ባሉበት ሀገር ወይም በሚሄዱበት ሀገር የኤምባሲ፣ የ consulate እና የ community ስልክ ቁጥሮችን በመያዝ የሚያስፈልጋቸውን ድጋፍ እንዲያገኙ በዚህ አጋጣሚ ለማስታወስ እንወዳለን። ስለተከታተላችሁን አመሰግናለሁ።